የእግዚአብሔር ቃል ነፍሳችንን ያድናል። ሰው አስተሳሰቡ ሲቀየር ምርጫው ይቀየራል፣ ውሳኔው ይቀየራል፣ ፍላጎቱ ይቀየራል፣ ውሎ ይቀየራል። ቃሉ እንዲገባኝ፣ ቃሉ እንዲገለጥልኝ፣ ቃሉን እንዳውቅ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። Desire የቃሉን ወተት እንጂ ተመኙ የተባልነው የቃሉን ማኪያቶ ተመኙ አልተባልንም። Being transformed by the word of God፣ በእግዚአብሔር ቃል transformed መሆን። የ transformation መሳሪያ፣ የለውጥ መሳሪያ የእግዚአብሔር ቃል ነው። እግዚአብሔር ቃል ነው። የእግዚአብሔር መንፈስ ነው። እግዚአብሔር ቃል ያለ እግዚአብሔር መንፈስ፣ እግዚአብሔር መንፈስ ያለ እግዚአብሔር ቃል አይሰራም። አንድ ጊዜ አንድ ስብከት ዶክተር ቢሊ ግርሃምን የ crusade ስብከታቸውን ስሰማ ፕሮግራም መሪው አንድ ነገር ተናገረ። በጣም የሚገርም ንግግር ተናገረ። በእንግሊዝኛ እንደዚህ አለ፣ "Wherever and whenever the word of God is being preached or taught, we believe that the Holy Spirit is at work" አለ። የእግዚአብሔር ቃል በሚሰበክበት ወይም የእግዚአብሔር ቃል ትምህርት በሚሰጥበት ቦታ ሁሉ መንፈስ ቅዱስ በስራ ላይ ነው ብለን እናምናለን አለ። የእግዚአብሔር ቃል በሚሰበክበት ቦታ፣ ቃሉ በሚሰበክበት፣ ቃሉ declare በሚደረግበት፣ ቃሉ በሚታወጅበት፣ የቃሉ ትምህርት፣ የቃሉ teaching፣ የቃሉ instruction በሚሰጥበት ቦታ መንፈስ ቅዱስ በቃሉ አማካኝነት ስለሆነ የሰዎችን ሕይወት የሚነካው፣ የሰዎችን ሕይወት የሚለውጠው፣ ወደ ሰዎች ውስጥ ገብቶ ሰዎችን የሚለውጣቸው መንፈስ ቅዱስ በዛ ቦታ ላይ በስራ ይሆናል። እና በዚህ ሀሳብ እንመለከታለን። ሮሜ ምዕራፍ 12 ሁላችሁም የምታውቁት የመጽሐፍ ቅዱስ ክፍል እንደሆነ አስባለሁ። ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ብሎ ይናገራል። እዚህ ቦታ ላይ በልባችሁ መታደስ ተለወጡ። እንግሊዝኛው መጽሐፍ ቅዱስ "Be transformed by the renewing of your mind" ይለዋል። By the renewing of your mind፣ በአእምሯችሁ መታደስ፣ ልባችሁ የሚለውን አእምሯችሁ ይለዋል። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህን ዓለም እንዳንመስል፣ እቺ ዓለም ወደ ራሷ ቅርጽ፣ ወደ ራሷ መልክ mold እንዳታደርገን በእግዚአብሔር ቃል transformed በምንሆንበት ጊዜ የእግዚአብሔርን ፈቃድ ስለምናቅ፣ ፈቃዱ ስለሚቆጣጠረን፣ ፈቃዱ ስለሚሞላን፣ ፈቃዱ ስለሚመራን ይህንን ዓለም አንመስልም። በእግዚአብሔር ፈቃዱ ስንመላለስ፣ በእግዚአብሔር ፈቃዱ ስንኖር፣ የእግዚአብሔርን ፈቃድ ስናደርግ ይህንን ዓለም አንመስልም። ስለዚህ በልባችሁ መታደስ ተለወጡ። ይህንን ዓለም እንዳትመስሉ በልባችሁ መታደስ ተለወጡ። Be transformed by the renewing of your mind። በልባችሁ መታደስ ተለወጡ ወይም በአእምሯችሁ መታደስ ተለወጡ የሚለው እንግሊዝኛው be transformed የሚለው ቃል የግሪኩ metamorphosis ከሚለው ቃል የመጣ ወይም ከዛ ጋር ቤተሰብ ከሆነ ቃል የመጣ ነው። ሜታሞርፉስቴ ይለዋል የግሪከኛው። Be transformed፣ ተለወጡ። Transformed ልክ metamorphosis የአንበጣ እንቁላል ከዛ ከእንቁላል ቀጥሎ egg፣ larva፣ pupa፣ adult እያለ እንደሚሄደው እንቁላል፣ ከዛ ከእንቁላል ቀጥሎ የሆነች አባጨጓሬ የምትመስል ነገር፣ ከዛ በፊትም ሌላ stage ኦች አሉ። የተለያየ ቅርጽ እየለወጠች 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 መጨረሻ ላይ ሙሉ የአንበጣ መልክ የምትበር የምትዘል ትሆናለች ማለት ነው። ስለዚህ ያንን ምሳሌ ነው እዚህ ቦታ ላይ የሚጠቀመው። በአንድ ጀንበር በአንድ ቀን ጌታን የተቀበልን ለታ ሙሉ በሙሉ የተለወጠ የክርስቶስ ኢየሱስን መልክ reflect የሚያደርግ፣ በእምነት የተሞላ፣ የእግዚአብሔርን ፈቃድ የሚያደርግ አማኝ ወይም ክርስቲያን በአንድ ጀንበር አንሆንም። በአንድ ጀንበር በቅጽበት ጌታን ልንቀበል እንችላለን። በቅጽበት born again ዳግመኛ የተወለድን ልንሆን እንችላለን። በቅጽበት ጻድቃን ልንሆን እንችላለን። የእግዚአብሔር ልጆች ልንሆን እንችላለን። በቅጽበት ስማችን በሕይወት መጽሐፍ ሊጻፍ ይችላል። ግን መንፈሳዊ maturity፣ spiritual maturity ግን በቅጽበት በአንድ ጀንበር በአንድ ጊዜ እንደ ደህንነት፣ እንደ salvation፣ እንደ born again፣ እንደ regeneration፣ እንደ ዳግመኛ መወለድ፣ እንደ በክርስቶስ አምኖ ጻድቅ እንደመሆን በአንድ ቅጽበት spiritual maturity አይመጣም። በአንድ ቅጽበትም አይደለም። በ40 ቀን ጾም ጸሎትም አይመጣም። በሆነ ኮንፈራንስም አይመጣም። የሚመጣው gradual ነው። By the renewing of your mind. Renewing ማለት continuous የሆነ ነው። አእምሯችን እየተለወጠ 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 በሄደ ቁጥር፣ አእምሯችን በታደሰ ቁጥር ሕይወታችን በዛው ልክ እየተለወጠ ይመጣል። አእምሯችን እንዴት ነው የሚለወጠው? Renewing of the mind እንዴት ነው? የአእምሮ መለወጥ በጸሎት ወይም በመንፈስ ቅዱስ ኃይል miraculous የሆነ power የሚመጣ አይደለም። አእምሮ የሚለወጠው አእምሮ ውስጥ ጌታን ከማወቃችን፣ ጌታን ከመቀበላችን በፊት የነበረን አስተሳሰብ፣ የነበረን value system፣ የነበረን right and wrong፣ የነበረን አመለካከት፣ ርዕዮተ ዓለም፣ እይታዎች፣ የነበረን እነዛ መረጃዎች ትክክል ያልሆኑ፣ ትክክል የሆኑ እነዛን በእግዚአብሔር ቃል፣ ትክክል በሆነው በእግዚአብሔር ቃል፣ ፍጹም በሆነው በእግዚአብሔር ቃል፣ በእግዚአብሔር ፈቃድ እውቀት፣ በፈቃዱ እውቀት በጎ የሆነው፣ ፍጹም የሆነው፣ መልካም የሆነው፣ ደስ የሚያሰኘው በዛ እውቀት፣ knowledge of the will of God፣ በእግዚአብሔር ቃል እየተለወጠ እየተለወጠ አእምሯችን ሲመጣ በዛው ልክ ሕይወታችን ደግሞ በዛው ልክ እየተለወጠ mature እያደረግን የክርስቶስን መልክ shine እያደረግን እንመጣለን። ስለዚህ by the renewing of the mind ወይም በአእምሯችሁ continuous የሆነ መታደስ፣ continuous ነው። Renewing of your mind ነው የሚለው። የአንድ ጀንበር ስራ አይደለም። የአንድ ኮንፍራንስ ውጤት አይደለም። በአንድ ኮንፍራንስ አንድ ነገር ይዘን ልንሄድ እንችል ይሆናል። ግን በየጊዜው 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 የእግዚአብሔርን ቃል እየተማርን፣ እየተመገብን፣ እያጠናን፣ እየበላን ስንመጣ ሕይወታችን በዛው ልክ በዛው ልክ እየተቀየረ እየተለወጠ የጌታን መልክ፣ የልጁን መልክ፣ የኢየሱስን መልክ እየመሰለ ይመጣል። ስለዚህ ይህን ዓለም አትምሰሉ። የመጨረሻው ትእዛዝ ይህን ዓለም አትምሰሉ። እንዴት? በአእምሯችሁ መታደስ፣ በመለወጥ። በአእምሯችን ስንታደስ፣ በአእምሯችን መታደስ ስንለወጥ ይህንን ዓለም እያልመሰልን ከዚህ ዓለም የተለየው ማንነታችን የኛ የሆነው በዳግመኛ መወለድ የተቀበልነው የተካፈልነው ሕይወት እየወረሰን ያ ሕይወት ስጋችንን ውጫዊ ማንነታችንን dominate እያደረገ በዙሪያችን ያሉ ሰዎች witness ያደርጉታል።
ኦ እሱ እኮ ምን አይነት የእምነት ሰው ነው፣ ምን አይነት የፍቅር ሰው ነው፣ ምን አይነት የትዕግስት ሰው ነው፣ ምን አይነት ሰላም አለው፣ ምን አይነት ትዕግስት አለው፣ ምን አይነት ደስታ አለው፣ ምን አይነት እምነት አለው። ኢየሱስን እንደምንመስል ሰዎች አይተውን ስለኛ መናገር፣ testify ማድረግ ይጀምራሉ። ስለዚህ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለው be transformed by the renewing of your mind። ከዛ በኋላ ደግሞ ይህንን ዓለም አትምሰሉ። አንድ የእንግሊዝኛ ትርጉም ምን ይለዋል? Do not let this world squeeze you or mold you into its form and fashion ይለዋል። ይሄ ዓለም ወደ ራሱ መልክና ወደ ራሱ ቅርጽ squeeze እንዲያረጋችሁ፣ mold እንዲያረጋችሁ አትፍቀዱለት ይላል። እንዴት? የእግዚአብሔርን የፈቃዱን እውቀት፣ በጎ የሆነውን፣ ደስ የሚያሰኘውን፣ ፍጹም የሆነውን እሱን በመሙላት፣ እሱን በማወቅ፣ እሱን በመማር፣ እሱን ውስጣችንን ገብቶ ውስጣችንን እንዲቆጣጠረው በማድረግ አእምሯችን renewed እንዲሆን፣ አእምሯችን ባለማቋረጥ በእግዚአብሔር ቃል እየታደሰ፣ ስለዚህ አእምሯችን እንዲታደስ የእግዚአብሔር ቃል እውቀት ያስፈልገናል። የእግዚአብሔርን ቃል እውቀት ደጋግመን መስማት ያስፈልገናል። የእግዚአብሔርን ቃል ደግሞ መኖር፣ ማድረግ፣ መተግበር ያስፈልገናል። ስንኖረው ቃሉን ስናደርገው፣ ስንኖረው፣ ደጋግመን እየኖርነው ስንሄድ አስተሳሰባችን፣ አመለካከታችን፣ ውሳኔዎቻችን፣ ምርጫዎቻችን፣ ንግግሮቻችን ሁሉ በዛ መስመር ይቃኛሉ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ተለወጡ። Be transformed። Transformation የእግዚአብሔር ቃል ወደ ውስጣችን ገብቶ ውስጣችንን ተቆጣጥሮ፣ ማንነታችንን ተቆጣጥሮ፣ አስተሳሰባችንን፣ value system ኣችንን፣ የነገሮች እይታዎቻችንን፣ ምርጫዎቻችንን፣ ፍቃዳችንን ከእግዚአብሔር ቃል ጋር conform አድርጎ አንድ አድርጎት እየሰራው ሲመጣ በህይወታችን ላይ ቀስ እያለ ከዛ በኋላ መታየት የሚጀምር ነገር ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሌላ የመጽሐፍ ቅዱስ ክፍል አብረን የምንመለከተው አንደኛ ጴጥሮስ ምዕራፍ 2 ከቁጥር 2 ጀምሮ እንደዚህ ይላል። ከቁጥር 1 ጀምሮ እናንብበው። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ብሎ ይናገራል። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ ጌታ ቸር መሆኑን ቀምሰናል። አዎ፣ ሁላችንም ጌታ ኢየሱስ የናዝሬቱ መልካምን ወደ ልባችን ያስገባን፣ ጌታችን ያደረግን፣ ዳግመኛ የተወለድን፣ በደሙ የታጠብን፣ በመንፈሱ የታተምን ሁላችን የጌታን ቸርነት ቀምሰናል። አንረሳውም። ያኔ ጌታን የተቀበልን ጊዜ የጌታ ፍቅር፣ የጌታ ደስታ፣ የጌታ ሰላም ታውቆናል። የጌታን መልካምነት፣ የጌታን በጎነት፣ የጌታን ቸርነት ቀምሰናል። We have tasted the goodness of the Lord። ያልቀመሰ አማኝ የለም። የማረከን እኮ ያ የቀመስነው የጌታ መልካምነት ነው። አንረሳውም። ሃሌሉያ። ኃጢአታችንን በደሙ ሲያነጻው፣ ይቅር ሲለን፣ ነፃ ነህ ሲለን፣ እወድሃለሁ ሲለን፣ ልጄ ነህ ሲለን፣ ከዚህ በኋላ አንተ ጻድቅ ነህ ሲለን፣ አንተ ከዚህ በኋላ የኔ ነህ ሲለን፣ ስምህ በሕይወት መጽሐፍ ተጽፏል ሲለን፣ የማይገባንን እኛን፣ በደለኞች የነበርነው እኛን፣ ኃጢአተኞች የነበርነው እኛን አንረሳውም፣ አይረሳም። ሃሌሉያ። የጌታ ፍቅር፣ የጌታ በጎነት፣ የጌታ መልካምነት፣ the goodness of the Lord, we have tasted it. We have tasted it. The goodness of the Lord፣ መልካምነቱን፣ የፍቅሩን ጥልቀት፣ የቸርነቱን ጥልቀት፣ የበጎነቱን የመልካምነቱን ጥልቀት ቀምሰናል።
We have tasted፣ እናውቀዋለን። ጌታ ቸር ነው። ጌታ መልካም ነው። ጌታ ደግ ነው። ጌታ ይቅር ባይ ነው። ጌታ መሐሪ ነው። ለምሕረቱ ወደር የለውም። ምሕረቱ እስከ ሰማይ ደርሳለች። ይሄን taste አድርገናል፣ ቀምሰናል። የጌታን ቸርነት ዳግመኛ ስንወለድ የማይገባንን የራሱ ሲያደርገን ቀምሰናል። ታዲያስ የጌታን ቸርነት፣ የጌታን በጎነት፣ የጌታን መልካምነት፣ ቸር መሆኑን ቀምሳችሁ እንደሆነ እዛ ጋር አታብቁ። ምን አድርጉ? ከዛ በኋላ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይለናል። ስለዚህ ማደግ የሚባል ነገር አለ። እንድታድጉ አለ። እንድታድጉ በደህንነታችሁ፣ በ salvation ኣችሁ እንድታድጉ ምን አድርጉ አለ? ተንኮል የሌለበትን የቃሉን ወተት ተመኙ። ያለ እግዚአብሔር ቃል ማደግ የሚባል ነገር የለም። በደህንነታችን ማደግ የሚባል ነገር የለም። በደህንነት ማደግ ምን ማለት ነው? መንፈሳችን ድኗል፣ ዳግመኛ ተወልዷል። የእግዚአብሔርን ባህሪ፣ የእግዚአብሔርን ሕይወት ተካፍሏል። Divine nature ተካፍሏል መንፈሳችን። ይሄ እውነት ነው። ቃሉ ይሄን ይናገራል። ዘሩ በእኛ ውስጥ ይኖራል። በመንፈሳችን ውስጥ አለ። የእግዚአብሔር ፈቃድም አለ። ጌታ የተመሰገነ ይሁን። ነገር ግን ነፍሳችን፣ ይሄ ውጨኛው ደግሞ ነፍሳችን፣ ይሄ የምናስብበት፣ ይሄ ስሜታችን፣ የስሜት ፈቃድ እውቀት የምንለው፣ soul የምንለው በእንግሊዝኛው soulish part ኣችን ግን እየተለወጠ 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 ነው የሚሄደው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 8ና 9 ላይ ሲናገር እርሱንም ሳታዩት ትወዱታላችሁ፣ አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። እርሱንም ሳታዩት ትወዱታላችሁ፣ ምንም ባታዩት በእርሱ አምናችሁ ይላል። የእምነታችሁንም ፍጻሜ እርሱም የነፍሳችሁን መዳን ይላል። The salvation of your souls ይለዋል። የነፍሳችንን መዳን እየተቀበላችሁ ይላል። የነፍስ መዳንም ይባላል። ነፍሳችን እየዳነች ነው። በተረዳን፣ ባወቅን፣ በተማርን፣ በገባን፣ የእግዚአብሔር ቃል ውስጣችን በገባው ልክ፣ በዛ level ነፍሳችን አእምሯችን በታደሰው ልክ፣ renewed በሆነው ልክ፣ በተለወጠው ልክ፣ የእግዚአብሔር ፈቃድ አእምሯችንን በሞላው ልክ፣ በጎ የሆነው፣ ፍጹም የሆነው፣ መልካም የሆነው የእግዚአብሔር ፈቃድ እውቀት ሮሜ 12:3 ላይ እንደሚናገረው በሞላን ቁጥር ነፍሳችን እየዳነች እየዳነች ትሄዳለች። አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ሲናገር ይላል፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ ይለዋል። ስለዚህ በፍቅር ለመመላለስ ነፍሳችንን ማንጻት አለብን። እንዴት? ለእውነት እየታዘዛችሁ፣ እውነቱን አውቀን ለእውነት እየኖርን ስንሄድ ግብዝነት ለሌለበት ለወንድማማችነት መዋደድ ነፍሳችሁን አንጽታችሁ። ስለዚህ ነፍሳችን፣ አእምሯችን፣ ስሜታችን፣ ፈቃዳችን፣ እውቀታችን እየተለወጠ የሚሄድ ነው። እየዳነ፣ እየታደሰ፣ እየነጻ የሚሄድ ነው። እንደ መንፈሳችን instantly የሚቀየርና አንድ ጊዜ ድኖ የሚቀር አይደለም። ያዕቆብ መልእክት ላይ ምዕራፍ 1 ላይ ደግሞ ሲናገር ምን ይላል? ምዕራፍ 1 ቁጥር 21፣ ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ነፍሳችሁን ማዳን የሚችለውን ቃል በየዋህነት። ስለዚህ የእግዚአብሔር ቃል ነፍሳችንን ያድናል። ከዓለም የተቀበልነው ብዙ አስተሳሰቦች፣ ብዙ አመለካከቶች፣ ብዙ attitude ኦች፣ ብዙ ዝንባሌዎች፣ ብዙ እውነት የመሰለን፣ ትክክል የመሰለን፣ ምርጫችንን የሚቃኝ፣ ውሳኔዎቻችንን የሚቃኙ አስተሳሰባችን ነው። ምርጫዎቻችን፣ ፍላጎቶቻችን፣ ውሳኔዎቻችን ከአስተሳሰባችን ከተሞላ ነው አስተሳሰብ ከዛ ነው የሚመነጩት። ሰው አስተሳሰቡ ሲቀየር ምርጫው ይቀየራል፣ ውሳኔው ይቀየራል፣ ፍላጎቱ ይቀየራል፣ ውሎ ይቀየራል። እግዚአብሔር አምላካችን የተመሰገነ። ስለዚህ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ስለዚህ ምን አድርጉ አለ? ለመዳን በእርሱ እንድታድጉ ተንኮል የሌለበትን የቃሉን ወተት አሁን እንደተወለዱ ሕፃናት ተመኙ። Desire። ስለዚህ ቃሉን desire ማድረግ፣ ቃሉ እንዲገባኝ፣ ቃሉ እንዲገለጥልኝ፣ ቃሉን እንዳውቀው፣ ጌታ ሆይ አስተምረኝ፣ ጌታ ሆይ ዓይኔን አብራልኝ፣ ጌታ ሆይ ልወቅህ ብራልኝ፣ እግዚአብሔር ፍቃድን አስተምረኝ፣ በፍቃድ እውቀት ሙላኝ ብለን ቃሉን ልንጠማ ልንራብ እግዚአብሔር ሆይ ብለን ቃሉን እንዲገልጥልን እንዲያስተምረን፣ አስተምረኝ፣ teach me O Lord፣ ጌታ ሆይ አስተምረኝ፣ መንገድን አሳየኝ፣ ፍቃድን አሳየኝ ልንል ይገባል። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። Desire፣ crave አርጉ፣ ተመኙት፣ desire አርጉት፣ ፈልጉት፣ እሹት፣ ውስጣችሁ ይራብ ይጠማ። እንዴት ነው አለ? እንዴት ነው የምንራበው? እንዴት ነው የምንጠማው? አሁን እንደተወለዱ ሕፃናት፣ አሁን እንደተወለዱ ሕፃናት። አሁን የተወለደ ሕፃን newborn babe ማለት ነው። ወተትን የሚመኘው እንዴት ነው? እኔ ባለቤቴ ስትወልድ አስታውሳለሁ። ባለቤቴ የወለደች ጊዜ በየደቂቃው ነበረ ልጁ እያለቀሰ ወተት አምጪ የሚላት እና ሲያለቅስ ወዲያውኑ የቀኝ ጡቷን፣ ከዛ ቆይታ የግራ ጡቷን፣ ከዛ በኋላ የቀኝ ጡቷን እያደረገች እኛ ደግሞ እሷ እንዳትጎዳ እናርሳታለን። የሚበላውን፣ የሚጠጣውን፣ ጁሱን፣ ወተቱን፣ በሶውን፣ ያለውን ሁሉ፣ አጥሚቱን፣ የሚጠግናትን ነገር ሁሉ እሷ የበላችውን እሱ ደግሞ በወተት መልክ ይወስደዋል። ስለዚህ አንድ ጊዜ አስታውሳለሁ፣ ሌሊት በጣም እየጠባት አስቸገራትና እንደዚህ አለችኝ፣ አለችኝ፣ አሁንስ መዘመዘኝ አለችኝ። እና ሕፃናት ወተት ካላገኙ በልጅነታቸው ጊዜ ያለቅሳሉ። የእናት ጡት must ነው፣ important ነው፣ ግዴታ ነው ለ6 ወር። ስለዚህ ልክ እንደዚህ አሁን የተወለዱ ሕፃናት newborn babes ወተትን በሚመኙበት አይነት፣ የእናታቸውን ጡት በሚመኙበት አይነት ልክ እንደዚሁ እናንተም ቃሉን በዚሁ intensity፣ በዚሁ ጥንካሬ፣ በዚሁ መልኩ የቃሉን ወተት ልትመኙ ይገባል። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እና የቃሉን ወተት ተመኙ። የቃሉን ወተት የሚለውን የእንግሊዝኛው መጽሐፍ ቅዱስ the pure milk of the word, the undiluted, unadulterated word of God ይለዋል። ያልተቀየጠ፣ ያልተበረዘ፣ ንጹሕ የሆነውን፣ pure የሆነውን የቃሉን ወተት ተመኙ። በሌላ አባባል እኔ ምን እላለሁ? የቃሉን ወተት እንጂ ተመኙ የተባልነው የቃሉን ማኪያቶ ተመኙ አልተባልንም እላለሁ። ማኪያቶ ምንድን ነው? ማኪያቶ በወተት ላይ flavor ኡን ለመቀየር፣ መልኩን ለመቀየር፣ ለአይን የሚስብ ለማድረግ፣ ለ taste bud ኣችን taste buds attract እንዲያደርግ፣ እንዲስብ፣ እንዲመቸን የተለያዩ ነገሮች ቸኮሌት፣ ቡና፣ ሌሎችም ሌሎችም ነገሮች ይጨመራሉ። እነዛ ባዕድ ነገሮች ማጣፈጫ ናቸው።
እና እዚህ ቦታ ላይ ግን የሚለው የቃሉን ወተት ምንም ያልተበረዘበት፣ ምንም ያልተጨመረበት፣ እንዲያጣፍጥ፣ እንዲመች ተደርጎ የሰው አስተሳሰብ፣ የሰው አመለካከት፣ የሰው አስተሳሰብ ያልተጨመረበት፣ እንደወረደ ከእናቱ ጡት እንደመጣ pure milk ቃሉ ላይ እንዳለው ያለውን። ዛሬ ቃል አይደለም የጠፋው፣ የጠፋው pure milk ነው የጠፋው። የሰው አስተሳሰብ ያልተቀየጠበት፣ የሰው አመለካከት ያልተቀየረበት፣ የእግዚአብሔር ሀሳብ፣ የእግዚአብሔር ፈቃድ በጎ፣ ፍጹም፣ ደስ የሚያሰኝ የሆነው፣ እንደወረደ የሆነው፣ ጥሬውን ያልተበሳሰለ፣ ያልተጨማመረበት፣ ማጣፈጫ ያልገባበት። ዛሬ አንዳንድ የቴዎሎጂ አስተማሪዎች የእግዚአብሔርን ቃል ሲያስተምሩ ምን ይላሉ? የእግዚአብሔር ቃል እኮ ኢየሱስ አይነ ስውር አበራ ሲል እኮ አይነ ስውር አበራ ማለቱ አይነ ስውር ማለቱ አይደለም። ምክንያቱም ይህም አይንማ እንዴት ይበራል? የልብ እውርነትን ማለቱ ነው ይላሉ። አንድ ጊዜ አንዱ እንዲህ አለ፣ እግዚአብሔር እኮ ቀይ ባህርን ከፍሎ እስራኤላውያንን በደረቅ አሻገራቸው እኮ ሲል እኮ በዛ ጊዜ ቀይ ባህር ጉልበት ድረስ ነበረ አለ። እና አንድ የእግዚአብሔር ሰው ይሄንን እየሰሙት ነበርና መጨረሻ ላይ ዘለው እየሰሙት መሮጥ ጀመሩ። ቤታቸው ውስጥ ነበር፣ ከቴሌቪዥን ነበር የሚሰሙት። እየጨፈሩ እየዘለሉ ሃሌሉያ ሃሌሉያ፣ የኔ አምላክ እንዴት የሚደንቅ አምላክ ነው! ሃሌሉያ፣ ጉልበት በሚደርስ ውሃ እስራኤላውያንን አሻግሮ ግብፃውያንን ማስጠሙ ሃሌሉያ አለ። ያ ሰውዬ የእግዚአብሔርን ቃል የቃሉን ክብር ለመቀነስ ለአንዳንድ የተማሩ ሰዎች ቀይ ባህርን መክፈል ከባድ ስለሆነ ቀይ ባህርን ከፍሎ አይደለም ምናምን ብሎ ለሰው አእምሮ እንዲመች፣ ሰዎች እንዲቀበሉት፣ ሰዎች እሺ እንዲሉት፣ ሰዎች እንዲገባቸው ለማድረግ ያደረገው ነገር ነበረ። ስለዚህ የእግዚአብሔር ቃል ሲናገር ተንኮል የሌለበትን የቃሉን ወተት፣ undiluted, unadulterated, pure milk of the word ተመኙ። የቃሉን ወተት ተመኙ። Desire the sincere milk of the word። ይሄን በማድረግ ነፍሳችን ታድጋለች፣ አእምሯችን ይለወጣል፣ ህይወታችንም transformed ይሆናል። ጌታ ኢየሱስ ይባርካችሁ።